ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ባሎች በትምህርታቸው ለላቁ ሚስቶች ምን ያህል ዝግጁ ናቸው? ለዘመናት በትምህርት፣ በሀብት የላቁ ወንዶች ካላቸው ደረጃ ዝቅ ካሉ ሴቶች በትዳር የሚጣመሩበት ባህል የዓለማችን ሥነ-ጽሑፎችን ወይም ፊልሞችን እሳቤ ቀርጾ ቆይቷል። ለዚህም እንደ ሲንዴሬላ ያሉ ጥንታዊ ተረቶች ወይም የጄን ኦስቲን ድርሰት የሆነው የፕራይድ ኤንድ ፕሬጁዲስ ሴቶችን መጥቀስ ይቻላል። ሴቶች ከእነሱ በትምህርት፣ በእውቀት፣ በገንዘብ የላቁ ወንዶችን መመኘትም ሆነ ማግባት ዋነኛው የአጋርነት ወይም የትዳር መስፈርት እንዲሆን አድርጎታል። በተለያዩ ባህሎች፣ እምነቶችና እሳቤዎች ዘንድ ወንድ በትዳር ውስጥ የቤት መሪ፣ ራስ ወይም አስተዳዳሪ እንዲሁም ሴቶች በቤት ስራዎች ላይ ተወስነው እንደ ደጋፊ ሲታዩም ቆይተዋል። ነገር ግን በርካታ ሴቶች በትምህርት የላቀ ደረጃ ላይ መድረሳቸው እንዲሁም የገንዘብ ነፃነት ሲያገኙ ይህ ባህላዊ የትዳር ግንኙነቶችን መቀየሩ አልቀረም። በአሁኑ ወቅት ከወንዶች በበለጠ በከፍተኛ ደረጃ የተማሩ ሴቶች አሉ። በአሁኑ ጊዜ በወጣቶች መካከል አለመመጣጠን እያደገ መጥቷል ይላሉ በኦስትሪያ የቪየና ዩኒቨርሲቲ የሶሺዮሎጂ ባለሙያ የሆኑት ናዲያ ስታይበር። በዚህ ምክንያት ምንም እንኳ ሴቶች በትምህርት ደረጃ ወይም ማኅበራዊና ኢኮኖሚያዊ ሁኔታ ተመጣጣኝ ሁኔታ ላይ ያሉ አጋሮችን ቢፈልጉም፣ ይህ አብዛኛውን ጊዜ ስለማይሳካ ከእነሱ በደረጃ ዝቅ ካሉ አጋሮች ጋር ሕይወት እንደሚመሰርቱ ምሁራን ይገልጻሉ። ይህ በትምህርት፣ በገንዘብ ከደረጃቸው ዝቅ ብለው የሚጣመሩበት ክስተት በማኅበራዊ ሳይንስ ዘንድ ሃይፖጋሚ ተብሎ ይጠራል። ሃይፐርጋሚ የሚባለው በማኅበራዊ፣ ኢኮኖሚያዊና የትምህርት ደረጃ ዝቅ ካለ ሰው ጋር መጋባት ወይም የፍቅር ግንኙነት መመስረት የሚለውን ይገልጻል። በተለምዶ ሴቶች በገንዘብ የሚያስተዳድራቸውን፣ በዕድሜ የሚበልጣቸውን፣ በትምህርት የላቁ አጋሮቻቸውን እንዲፈልጉ ሲበረታቱ የቆዩ ሲሆን ይህም ሃይፐርጋሚ ይሰኛል። ለዘመናት ሥራ እንዲይዙ በሚል ወንዶች የተሻለ የትምህርት ዕድል እንዲያገኙ ሲደረግ፣ ሴቶች ደግሞ የቤት ውስጥ ሥራዎችን ከእናቶቻቸው ሲማሩ ቆይተዋል ይላሉ በለንደን የሚገኘው ሲቪታስ የተሰኘው የምርምር ተቋም ባልደረባ የሆኑት ካትሪን ሐኪም። በትዳር አጋሮች መካከል ያለው የዕድሜና የትምህርት ልዩነት አባታዊ ስርዓት እንዲያብብ አድርጎታል። በአሁኑ ወቅት በወንዶችና በሴቶች መካከል ያለ የትምህርት እኩልነት የዘመናዊው ማህበረሰብ መገለጫ ነው ሲሉም ያስረዳሉ። ሴቶች በትምህርት ደረጃ እየላቁ እንደሆነና ዓለማችን እየተቀየረች እንደሆነ እየወጡ ያሉ አሃዞችም ያሳያሉ። ከ2 ዓመት በፊት ፒው የተሰኘ የምርምር ማዕከል የሰራው ጥናት በአሜሪካ ውስጥ 24% የሚሆኑ ሴቶች ከባለቤቶቻቸው በላቀ የትምህርት ደረጃ መማራቸውንም ያሳያል። ይኸውም ጥናት 29% የሚሆኑት ባለትዳሮች ተመሳሳይ ደመወዝ እንደሚከፈላቸውም አሳይቷል። ሆኖም አሁንም ቢሆን ከግማሽ በላይ የሚሆኑት ወንዶች አስተዳዳሪ ሲሆኑ፣ አስተዳዳሪ የሆኑ ሴቶች 16% ብቻ ናቸው። ሆኖም በተለይም ባለፉት 5 አስርት ዓመታት ከባሎቻቸው እኩል ወይም ከዚያ በላይ የሚከፈላቸው የሴቶች ቁጥር በሦስት እጥፍ ጨምሯል። እነዚህ ለውጦች ለረጅም ዘመናት የቆዩ የሥርዓተ ጾታ ባህሎችንና ደንቦችን የሚገዳደሩ ሆነዋል። በበርካታ ሁኔታዎችም የትዳር ሚናዎችን የቀየሩ በመሆናቸው አለመግባባቶች የሚፈጠሩና የግጭቶችም መነሻ መሆናቸው እየታየ ነው። አንዳንድ ሴቶች ከእነሱ በማኅበራዊና ኢኮኖሚያዊ ተመሳሳይ ደረጃ ያሉ አጋሮችን በመፈለግ ቢቀጥሉበትም፣ በርካታ ሴቶች ግን በስሜት መጣጣምን፣ የጋራ እሴቶችንና መከባበርን በማስቀደም ከተለመዱት ባህላዊ ሁኔታዎች እያፈነገጡ መሆናቸውን ኢግናይት ዴቲንግ የተሰኘው የትዳር አገናኝ ሚሼል ቪግ ይናገራሉ። በአውሮፓና በሰሜን አሜሪካ በትምህርት ደረጃ የትዳር አጋሮች እኩል መሆን በጣም እየተለመደ መሆኑንም ካትሪን ይናገራሉ።
በትምህርትም ሆነ በክፍያ የላቁ ሴቶች ከደረጃቸው ዝቅ ብለው በፍቅር መጣመር በምዕራባውያን ማህበረሰቦች ዘንድ የበለጠ የተለመደ ቢሆንም፣ በበርካታ የዓለማችን ክፍሎች አሁንም ወንዶች በትዳር አስተዳዳሪነታቸው እንደቀጠሉ ነው። የሂንዱ ቅዱሳን መጻሕፍት ጋብቻን በተመሳሳይ መደብ (ካስት) መካከል እንዲሆን ያዝዛል። ሆኖም ወንድ ከእሱ ዝቅ ካለ መደብ ቢያገባ የሚፈቀድ ቢሆንም፣ አንድ ወንድ ከሱ ከፍ ካለች መደብ ጋር መጋባት ይከለከላል ይላሉ በአሜሪካ የሜሪላንድ ዩኒቨርሲቲ የማህበረሰብ ጥናት ባለሙያ የሆኑት ሶናል ዴሳይ። በህንድ አሁንም ቢሆን ወላጆች በሚመርጡትና ልጅህን ለልጄ በሚል በመልካም ፈቃድ ላይ የተመሰረተ ጋብቻ የበላይነቱን እንደያዘ ነው። ዘመናዊ መልክ ይዘው በጋዜጣ በሚወጡ የጋብቻ ማስታወቂያዎች ላይ ሙሽራው በዕድሜ ተለቅ ያለ፣ ረጅምና ቢያንስ እንደ ሙሽሪት የተማረ ወይም ከዚያ በላይ እንዲሆን የሚጠይቁ ናቸው። ይሁን እንጂ ጥናቶች እንደሚያሳዩት ሴቶች ዝቅተኛ የትምህርት ደረጃ ያላቸው ወንዶችን የሚያገቡበት ሁኔታ እየጨመረ መጥቷል ይላሉ። ኢራን በመካከለኛው ምስራቅ ካሉ ሀገራት ከፍተኛ ሴት የዩኒቨርሲቲ ምሩቃን አሏት። ሆኖም በርካታ ወላጆች ወንዶች አስተዳዳሪ እንዲሆኑ በመፈለጋቸው እነዚህ አባታዊ እሴቶች እንዲቀጥሉ አድርጓቸዋል። በዚህም የተነሳ በትምህርታቸው የላቁ ሴቶች ተቀባይነት ያለው የትዳር አጋር ለማግኘት እየታገሉ ይገኛሉ። ሆኖም አዲሱ የሴቶች ትውልድ እነዚህን ባህላዊ ሚናዎች በመገዳደር ራስን መቻልና ለትምህርት ቅድሚያ በመስጠት በዘመናዊ ኢራን ውስጥ ለትዳር አጋርነት አዲስ ትርጓሜ ለመስጠት እየጣሩ ይገኛሉ። በቻይና ሽንግኑ ትራፊ ሴቶች የሚለው አስጸያፊ ቃል በ20ዎቹ መጨረሻና በ30ዎቹ ላሉ በትምህርት ለላቁና ላላገቡ ሴቶች የሚሰጥ ስያሜ ነው። በጃፓን ባህል በሴቶች ላይ በሚጫነው የሥርዓተ ጾታ ሚና እንዲሁም በኢኮኖሚ ራሳቸውን የቻሉ በመሆናቸው ምክንያት በዕድሜ ዘግይተው ያገባሉ ወይም ማግባት እያቆሙ ነው። በሌላ በኩል እንደ ኖርዌይ እና ስዊድን ያሉ ሀገራት የተለየ ምስል ይሰጣሉ። ጠንካራ የሥርዓተ ጾታ እኩልነት ፖሊሲዎች፣ ረዘም ያለ የወላጅ ፈቃድ፣ በሥራ ኃይል ላይ ከፍተኛ የሴቶች ቁጥር ተሳትፎ መኖሩ በእኩልነት ላይ የተመሰረተ የትዳር አጋርነት በዋናነት እንዲኖር ምክንያት ሆነዋል። ምንም እንኳ ወንዶች የበላይ የሚሆኑበት ትዳር እየቀየረ ቢሆንም፣ አሁንም ቢሆን ሀብታም ወይም ከፍተኛ ደረጃ የደረሰ የትዳር አጋርን ማግኘት ይቻላል በሚል ለሴቶች ምክር የሚሰጡ የማህበራዊ ሚዲያ ተጽዕኖ ፈጣሪዎች ቁጥር እየጨመረ ነው። በተጨማሪም በባህላዊ የትዳር ሚናን የሚቀበሉ ሴቶች ለማግኘት ምዕራባውያን ወንዶች ወደ ተለያዩ አገሮች እየተጓዙ ይገኛሉ። በማህበራዊ ሚዲያዎች ዘንድ ታዋቂነት ያገኙ ሲሆን፣ እነዚህም Passport Bros ተብለው ይጠራሉ። በተጨማሪም ሴቶች ባህላዊ ሚናዎችን እንዲቀበሉ በሚያበረታቱ ተጽዕኖ ፈጣሪዎች እንደገና እያንሰራሩ ነው። ሴቶች ከደረጃቸው ዝቅ ብለው በፍቅርም ሆነ በትዳር አጋርነት በሚጣመሩበት ወቅት በወንዶች ላይ ውጥረት እንደሚፈጥር ናዲያ ስቴበር ያስረዳሉ። ለዚህም እንደ ምክንያት የሚያነሱት ወንድነት የሚለውን የተለመደውን ጽንሰ ሀሳብ ስለሚገዳደር ነው ይላሉ። ጉዳዩ ሴቶች ከደረጃቸው ዝቅ ያሉ የትዳር አጋሮችን መቀበል ላይ አይደለም። ከዚህ ባለፈ ወንዶች ከእነሱ በበለጠ የተማረች ወይም የተሳካላት የትዳር ጓደኛ በአጋርነት ለመቀበል ይችላሉ የሚለው ነው ይላሉ። ሴቶች በትምህርት ደረጃቸው በላቀ ቁጥር የማህበረሰባዊ መዋቅሮች ባህላዊ የሥርዓተ ጾታ ሚናዎችን ለማስጠበቅ ዘዴዎችን እንደሚቀይሱ አንዳንድ ሶሺዮሎጂስቶች ይናገራሉ። ለምሳሌ የሚያነሷቸው ያህል ተመሳሳይ ስራ ለሴቶች ያነሰ ክፍያ መስጠት ወይም ስራና እናትነትን ለማስኬድ አስቸጋሪ ሁኔታዎች በመፍጠር የወንዶችን ኢኮኖሚያዊ የበላይነት ማስጠበቅ የሚጠቅሷቸው ናቸው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።